እንደምን ውላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። በመጀመሪያም አርዕስተ ዜና። የጋምቤላ ከተማ ለብሔሮች ብሔረሰቦችና ሕዝቦች ቀን በዓል የሚታደሙ እንግዶችን እየተቀበለች ነው። ከውጪ የአሜሪካው ፕሬዝዳንት ባራክ ኦባማ በየትኛውም ሀገር ያለውን የሽብር ስጋት ለመከላከል አሜሪካ ዝግጁ መሆኗን አስታወቁም። አብራችሁ እንድትቆዩ እንጋብዛለን። የሰዓቱ ዜና ማቀርብላችሁ ተመስገን በየነ ነኝ። የጋምቤላ ከተማ ለብሔሮች ብሔረሰቦችና ሕዝቦች ቀን በዓል የሚታደሙ እንግዶችን እየተቀበለች ነው። ከተማዋ በአጭር ዓመታት ውስጥ ፈጣን እድገት እያስመዘገበች መሆኑን የጋምቤላ ዲያስፖራ ማህበር አባላት ተናግረዋል። ዝርዝሩን ከፍትሐወቅ የወንድ ወሰን።
የባሮን ወንዝ ተከትላ ከ110 ዓመት በፊት የተቆረቆረችው ጋምቤላ ከመንደርነት ያልዘለለች በጣም ትንሽ ከተማ ሆና ላለፉት አስርት ዓመታት ዘልቃለች። ከቅርብ ዓመት ወዲህ ግን ጋምቤላ ፈጣን እድገት ላይ ያለች፣ መሰረተ ልማት፣ ማህበራዊ ተቋማት እየተስፋፉባት ያሉ የኢንቨስትመንት መዳረሻ መሆንም የቻለች ናት። የጋምቤላ አምስቱ ነባር ብሔረሰቦች እዚህ በጋምቤላ ከተማ የኢትዮጵያ ብሔር ብሔረሰቦችና ሕዝቦችን ብቻ ሳይሆን እየተቀበሉ ያሉት ትውልደ ጋምቤላውያንና በውጭ የሚኖሩ የጋምቤላ ዳያስፖራ ማህበረሰብንም ጭምር ነው። የጋምቤላ ዳያስፖራ ማህበረሰብ አካባቢያቸውን ጎብኝተው የከተማዋን ልማት ተመልክተው ያላቸውንም የበዓል መልካም ምኞት አስተላልፈዋል።
I'm so happy to see all of this.
ይህን ሁሉ ነገር በማየቴ ደስተኛ ነኝ። እንዲህ አይነቱ የብሔር ብሔረሰቦች በዓል አከባበር ለጋምቤላ ብቻ ሳይሆን ለኢትዮጵያም ጠቃሚ ነው። ክልላችን እንግዶቹን ለማስተናገድ የሰራው ስራ ግሩም ነው። ለሚቀጥለው ትውልድ ባህላችንን በኩራት ለመንገርና ለማስተላለፍ የሚያስችል መልካም እድልም ተፈጥሮልናል።
10ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዓል ለማስተናገድ እድል ያገኛቸው የጋምቤላ ከተማ ከበዓሉ ጋር በተያያዘ የእንግዶች ማረፊያ፣ የስታዲየም ግንባታ፣ የመሰብሰቢያ አዳራሾችን የመሳሰሉ በርከት ያሉ ግንባታዎችን ስታካሄድ ቆይታለች። በተለይም ደግሞ በመሰረተ ልማት በመንገድ የተሰራው እንደዚሁም 55 ሚሊዮን ብር ወጪ የወጣበት የጋምቤላ የንጹህ መጠጥ ውሃ ፕሮጀክት ከበዓሉ ጋር ተያይዞ ለረዥም ጊዜ አገልግሎት የሚሰጡ የጋምቤላ ከተማን ኢኮኖሚያዊ እንቅስቃሴም ያቀላጠፉ ናቸው። የጋምቤላ ከተማ ከንቲባ እንደገለጹልን ከሆነ 10ኛው የብሔሮች የብሔረሰቦችና ሕዝቦች በዓል የክልሉ ሕዝቦች ምን ያህል መስራት እንደሚችሉ አቅማቸውን ያሳየና ለቀጣይም ስራ ያነሳሳቸው ሆኗል።
በአጭር ቀን ጊዜ ውስጥ፣ ወራቶች ውስጥ እንዲህ መሆን ራሱ ቀደም ብለን ብንሰራ ኖሮ እንዴት ይሆን ነበረ ምለው ነው ጥያቄ በራስ ላይ እየፈጠረ ያለው። እና በጣም በጣም ከምንገምተው ከምንጠብቀው በላይ ነው የሆነው። ከተማ እያደገ ያለው ባህር ዳር ነው የምናደንቀው በአሁኑ ሰዓት፣ አዋሳ ነው እያደነቀ ያለ ነው። ጋምቤላ እንደ አዋሳ ማትሆንበት ምክንያት የለውም ከሰራን። ምክንያቱም እዛ አዋሳ የሰሩት ዜጎች ናቸው፣ እዛ ያሉት ናቸው። እንደገና ባህር ዳር የሰሩት እዛ ያሉት ዜጎች ናቸው። እዚህ ካለን ደግሞ ቁርጠኝነት እና በውስጣችን መፍጠር አለብን።
ይህ በእንዲህ እንዳለ ህዳር 29 የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እኩልነትና ተጠቃሚነት የተረጋገጠበት መሆኑን የጋምቤላ ዩኒቨርሲቲ ተማሪዎች ገለጹ። በጋምቤላ ዩኒቨርሲቲ 10ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ተከብሯል። ለዝርዝሩ ተስፋዬ አበበም።
10ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን የብሔሮች ብሔረሰቦችና ሕዝቦች ተሳትፎ ለላቀ የእድገትና ትራንስፎርሜሽን በሚል መሪ ቃል በልዩ ልዩ ዝግጅቶች እየተከበረ ይገኛል። በጋምቤላ ዩኒቨርሲቲም 10ኛው የብሔሮች ብሔረሰቦችና ሕዝቦች ቀን ተከብሯል። በዓሉ የብሔሮች ብሔረሰቦችና ሕዝቦች እኩል ተጠቃሚነት ያረጋገጠ መሆኑንና ከፍተኛ የባህል ትስስር እንደሚፈጥርም ያነጋገርናቸው የዩኒቨርሲቲው ተማሪዎች ገልጸዋል።
ያው ብሔር ብሔረሰቦች ማለት ያው የአንድነት የፍቅር መግለጫ ነውና ለዛ ብለን ነው።
ህዝብ በህዝብ ግንኙነት ያጠናክራሉ። ውበታችን፣ አንድነታችን፣ እኩልነታችን በጥሩ ሁኔታ ያጠናክራሉ ብዬ አስባለሁ።
ብሔር ብሔረሰቦች እንዴት ነው መዋደድ፣ መፋቀር፣ መተሳሰብ ባህላችንን አጉልቶ ያሳይልናል ብዬ አስባለሁ።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ያጸደቁት ህገ መንግስት ሁሉንም ተጠቃሚ እያደረገ እንደሚገኝም የዩኒቨርሲቲው ፕሬዝዳንት ዶክተር ኦፒዮ መቻን ተናግረዋል።
ድሮ ያልነበረ ትምህርት በአሁኑ ሰዓት በእያንዳንዱ ክልል ዩኒቨርሲቲ ተከፍተዋል። ጤና በተመለከተ እና የኢኮኖሚ እድገት ይሄ ሁሉ ሁሉም ብሔረሰቦች አንድ ላይ በመሆን ለሀገሪቱ ያለበትን ድህነት የነበረው ያሲን ድህነት ለመለቀቅ ብዙ ነገሮች ያደረጉ።
በዓሉ በውይይት፣ ጥያቄና መልስ እንደዚሁም ልዩ ልዩ የብሔረሰብ ሙዚቃዎችን በማቅረብ ተከብሯል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ተስፋ አበበ ነኝ ከጋምቤላ።
በሀገሪቱ የሚገኙ ሆስፒታሎችን ጽዱ፣ ምቹና ደህንነታቸው የተጠበቀ ለማድረግ ግብ ተጥሎ እንቅስቃሴ ከተጀመረ 2 ዓመት ሊቆጠር ነው። በእነዚህ ሆስፒታሎች ይህንን ለውጥ ለማምጣት ታዲያ ከምክትል ጠቅላይ ሚኒስትሩ ጀምሮ ርዕሳነ መስተዳድሮችና እንደዚሁም ደግሞ ሌሎች ከፍተኛ አመራሮች ድጋፍ እንዲሰጡ መደረጉ ይታወቃል። በአንጋፋው የጥቁር አንበሳ ስፔሻላይዝድ ሆስፒታል የታሰበው ለውጥ ያለ መምጣቱን ነው ተስፋዬ አባተ በተከታዩ ዘገባው የቃኘው።
ከ50 ዓመታት በፊት የኢትዮጵያ ሕዝብ ቁጥር ከ25 ሚሊዮን በማይበልጥበት ወቅት ነው የጥቁር አንበሳ ስፔሻላይዝድ ሆስፒታል አገልግሎት መስጠት የጀመረው። ሆስፒታሉ በረዥም ጊዜ አገልግሎት ዘመኑ ይህ ነው የሚባል ሙሉ እድሳት ተደርጎለት አያውቅም። በዚህ ምክንያትም ሆስፒታሉ ተገልጋዮቹን ማርካት አልቻለም።
ከአንድ ዓመት ባልበለጠ ጊዜ ውስጥ እንዲጠናቀቅ ጊዜ ተቀምጦለት ወደ ስራ የተገባው የጥቁር አንበሳ ስፔሻላይዝድ ሆስፒታል የግንባታ ጊዜው ከ2 ዓመታት በላይ ቢሆንም እስካሁን ጥገናው አልተጠናቀቀም። ይህ ደግሞ በሆስፒታሉ ብቻ የሚሰጡ የሕክምና አይነቶች እንዲቆሙና ሌሎች ሕክምናዎች ደግሞ ወደ ሌሎች ሆስፒታሎች እንዲሸጋገሩ አስገድዷል።
በተለይ በጥገናው ምክንያት የተዘጉት የቀዶ ጥገና ክፍሎች ሆስፒታሉንም ይሁን ህሙማኑን ለከፍተኛ ችግር ዳርገዋል።
በአጭር calculate ለማድረግ እንግዲህ 9 ኦፕሬሽን ክፍል ሲዘጋ በቀን ሁለት ቢሰራ በቀን 18 ኦፕሬሽን መስራት የሚቻልበት ሁኔታ አለ። በሳምንት 90 ማለት ነው። እንግዲህ ይሄ በአመት ስናሰው ብዙ ነው የሚሆነውና እነዚህ ነገሮች በመሆናቸው የራሱ ተጽዕኖ አለው። ከጥቁር አንበሳ ውጭ መሰራት የማይቻሉ ኦፕሬሽኖችን የሚጠባበቁ ታካሚዎችን ቁጥር ጨምሮታል።
6 ወር ያህል ተመላልሻለሁ። አንድ ወር ይቀጥሩኛል፣ 2 ወር ይቀጥሩኛል፣ 3 ወር ይቀጥሩኛል።
አምስተኛ ቀጠሮ መምጣቴ ነው። አምስት ጊዜ ስመጣ ያወጣሁት ገንዘብ 15 ሺህ እስከ 25 ሺህ ብር ደርሰዋል።
ይሄ እንደ አገር ደረጃ መንግስት ትኩረት ሰጥቶ በህዝቦቹ ህይወት ላይ ነው ይህን መስራት ያለበት።
በ91 ሚሊዮን ብር የሚካሄደውን የጥገና ስራ ኤንኬኤች ኮንስትራክሽን ድርጅት ነው የሚያከናውነው። ድርጅቱ ለመዘግየቱ ምክንያት ሆስፒታሉ መሆኑን የሚገልጽ ሲሆን ሆስፒታሉ በበኩሉ የዲዛይን ለውጥና የኮንትራክተሩ የስራ ማጓተት ነው ይላል።
አንደኛው እንትን የነበረው የተወሰነ ወሮች ላይ የክፍሎቹን የማስረከብ ሂደት ላይ የመዘግየት ሁኔታ ነበር። ከዛ በተጨማሪ ደግሞ ስራው እስከተገባ በኋላ ያልታዩ ነገሮች የመጡበት ሁኔታ አለ። እነዚህ ሲመጡ እንግዲህ የዲዛይን ለውጦች ደግሞ ያስከተሉበት ሁኔታ አለና በኮንትራክተሩ በኩል ቶሎ ቶሎ ውሳኔዎችን ተሰጥቶ የ quality ም ይሁን የዲዛይን ነገሮች ለውጦች በሚኖሩበት ጊዜ እነዛን ፈጥኖ ውሳኔ ያለመስጠት ሁኔታዎች አሉ።
መጀመሪያ ላይ ፕሮጀክቱ በአግባቡ አልተጠናም ሰነዱ ሲዘጋጅ። ከዛ ቀጥሎ ሆስፒታሉ ራሱ የእድሳቱ መጠንና ምን እንደሚፈልግ አያውቅም ነበር።
የሆስፒታሉን አገልግሎት የተቀላጠፈ ለማድረግና ክፍሎቹን በዘመናዊ መሳሪያ ለማደራጀት ጥገናው አስፈላጊነቱ ባያጠያይቅም በስራው መዘግየት በርካታ ህሙማንን በረዥም ቀጠሮ ለመጉላላት የዳረገ ሲሆን መንግስትን ደግሞ ከአገልግሎት ማግኘት ያለበትን ገቢ ያሳጣ ነው። አሁንም እድሳቱን ለማጠናቀቅ ገና ወራትን ይጠይቃል።
All ከዚህ በኋላ ያሉት pending issue ዎች አሉ። ዲዛይን ችግር፣ ማብራሪያ የሚፈልጉ እነዚህ ነገሮች መፍትሄ ካገኙ፣ ክፍያ በአግባቡ የሚከፈል ከሆነ በእኛ አቆጣጠር መጋቢት መጨረሻ ላይ እንጨርሳለን ብለን ነው schedule የሰጠነው።
ከአሁን በኋላም ቢሆን እንግዲህ አጠረ ካለ 4 ወር፣ ረዘመ ካለ 6 ወር መውሰዱ የማይቀር ነገር ነው።
በትግራይ ክልል ትምህርት ለሁሉም ዜጋ ተደራሽ ለማድረግ በተሰሩ የትምህርት ልማት ስራዎች የልማታዊ ባለሀብት ተሳትፎ የላቀ እንደነበር ተገለጸ። በትግራይ ክልል ማዕከላዊ ዞን አህፍሮም ወረዳ ለሚከናወኑ የተለያዩ የመሰረተ ልማት ግንባታዎችም የመሰረት ድንጋይ ተጥሏል። ገብረ እግዚአብሔር ኃይሉ ዘግቦታል። የሚያቀርበው ሙባረክ ሙሐመድ ነው።
በትግራይ ክልል ማዕከላዊ ዞን ከሚገኙ ወረዳዎች መካከል በሀፍሮም ወረዳ ልዩ ስሙ የአድጋ አርቢ ቀበሌና የአካባቢው ሕዝብ የደርግ ስርዓትን ለመጣል በተደረገው ትግል ከፍተኛ አስተዋጽኦ ከነበራቸው የትግራይ ቦታዎች መካከል አንዱ ነው። የአካባቢው ማህበረሰብ በከፈለው የህይወት መስዋዕትነት ለዘመናት ሲያቀርባቸው ከነበሩ የመሰረተ ልማት ጥያቄዎች መካከል የትምህርት ተደራሽነት ጥያቄ በአብዛኛው ምላሽ በማግኘቱ 80 ትምህርት ቤቶች በመገንባታቸው የአካባቢው ህጻናት በአቅራቢያቸው የትምህርት እድል ማግኘት እንደቻሉ መረጃዎች ያመላክታሉ። ለዚህ ውጤት ስኬታማ የአካባቢው ተወላጅ ባለሀብቶችና የአካባቢው ልማት ደጋፊዎች ተሳትፎ የላቀ እንደነበር ነው የተገለጸው። በዚህም መሰረት በክልሉ ማዕከላዊ ዞን በሀፍሮም ወረዳ በባለሀብቶች ድጋፍ የመሰናዶ ትምህርት ቤት፣ የጤና ጣቢያና የመንገድ መሰረተ ልማት ለመገንባት የሚያስችል የመሰረተ ድንጋይ ተቀምጧል። በስነ ስርዓቱ ላይ የተገኙት የትግራይ ክልል ምክትል ርዕሰ መስተዳደርና የከተማ ልማት ንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አዲስ አለም ባሌማ እንደተናገሩት በክልሉ የትምህርት ተደራሽነትን ለማረጋገጥ እየተደረገ ባለው እንቅስቃሴ የግል ባለ ሀብቶች ሚና ከፍተኛ እንደሆነ ተናግረዋል።
መንግስቲ ናይ ልምዓት ስራሕቲ ክሰርሕ ላዕልን ታሕትን ዝብለሉ ኩነታት ኣሎ።
መንግስት በክልሉ የተለያዩ የልማት ስራዎችን ለመስራት እየተንቀሳቀሰ ይገኛል። ይሁን እንጂ መንግስት ህዝብ የሚፈልገውን የልማት ስራዎች ሁሉ በራሱ አቅም ለማሟላት ከባድ ነው። በመሆኑም ይህንን የልማት ፍላጎት ከማሟላት አንጻር የግል ባለሀብቶች ሚና ከፍተኛ ነው። ይህም ተጠናክሮ መቀጠል አለበት።
ከባለሀብቶቹ መካከል አቶ ሴፉ አምባይ በበኩላቸው የትግራይ ህዝብ ብሎም የአካባቢው ነዋሪዎች የከፈሉት የህይወት መስዋዕትነት ከፍተኛ በመሆኑ የአካባቢው ባለሀብቶች በአካባቢው ልማት ላይ የራሳቸውን ድርሻ መወጣት መቻል እንዳለባቸው ተናግረዋል።
ትምህርት ቤት በመስራታቸው በጣም ብዙ ኢንጂነሮች ከዛ እየወጡ ነው ያሉት። ብዙ ሐኪሞች፣ ዶክተሮች ከዛ እየፈለቁ ነው ያሉት። በጣም ብዙ ተመራማሪዎች ከዛ እየፈለቁ እየወጡ ነው ያሉት። እነሱ በመውጣታቸው ምክንያት አገራችን ትክክለኛ የልማት አቅጣጫ ይዛ እንድትሄድ በሰው ኃይል ረገድ የነበራት ችግር እየቀረፈች ነው ያለችው። ስለዚህ ከዚህ አንጻር ስናየው ዋናው ነገር ለአንድ ልማት ወሳኙ ሚና የሚጫወተው የሰው ኃይል ነው። የተማረ የሰው ኃይል፣ የሰለጠነ የሰው ኃይል። ስለዚህ እኛ እንደዚህ አይነት ስራ መስራት ከቻልን በሺዎች መሀንዲሶች፣ በሺዎች ዶክተሮች፣ በሺዎች በሌላ መስክ የተሰማሩ የተማሩ ተመራማሪዎች መፍጠር እየቻልን ነው።
በባህር ዳር ዩኒቨርሲቲ የሕክምና ሳይንስ ኢንስቲትዩት ለሶስተኛ ጊዜ ያሰለጠናቸውን 102 የሕክምና ዶክተሮች አስመረቀም። ዩኒቨርሲቲው ከመንግስት ባገኘው ድጋፍም 105 የግንባታ መሐንዲሶችንም በድህረ ምረቃ መርሃ ግብር አስመርቋል። ለዝርዝሩ ነቢል በቀለም።
በባህር ዳር ዩኒቨርሲቲ የባህር ዳር ሕክምናና ሳይንስ ኢንስቲትዩት በአራት የትምህርት ክፍሎችና አራት መርሃ ግብሮች በአሁኑ ሰዓት ከ2000 በላይ ተማሪዎችን ያስተምራል። ኢንስቲትዩቱ ለሶስተኛ ጊዜ 102 የሕክምና ዶክተሮችን አስመርቋል። ከእነዚህም ውስጥ ስምንቱ ሴቶች ናቸው። የዩኒቨርሲቲው ፕሬዝዳንት ዶክተር ባይሌ ዳምጤ ተማሪዎቹ ወደ ስራ በሚሰማሩበት ወቅት ማህበረሰቡን በቅንነት እንዲያገለግሉ ጠይቀዋል።
ባለማወቅም ሆነ በማወቅ ዜጎቻችን ወደ እናንተ ሲመጡ በትዕግስት በመስማት፣ የነሱን ሁኔታ በመረዳት፣ የነሱን ማህበራዊ ኢኮኖሚያዊ ሁኔታ በመረዳት፣ በትዕግስት አዳምጦ አክብሮ ምክር የመስጠቱ ሁኔታ ጤናን የማስጠበቅ ትልቁ ስራ የሚመስለኝ እኔ እሱ ነው። ቁጥር አንድ ስራው እሱ ነው የሚመስለኝ እኔ።
ተመራቂዎቹ በበኩላቸው ምቹ ባልሆኑ ሁኔታዎችም ጭምር የሙያ ስነ ምግባሩ በሚፈቅደው ሁሉ ሕዝብን ለማገልገል መዘጋጀታቸውን ገልጸዋል።
ያው በተማርኩበት የስራ መስክ ሀገሬና ቤተሰቤን ወገኔን ለማገልገል ቅድም እንደሰማችሁት ቃል ገብተናል። ወደፊትም ቃል እንገባለን። እኔ ሀገሬን፣ ቤተሰቦችን፣ ወገኔን ለመርዳት ዝግጁ ነኝ።
በገባነው ቃል መሰረት በቂ የሆኑ መሳሪያዎችን ባይኖሩ ከአንድ ሐኪም የሚጠበቅብኝን ነገር ለህብረተሰቡ ለማበርከት ቃል ገብቻለሁ። የገባሁትንም ቃል አከብራለሁ።
በተመሳሳይ በባህር ዳር ዩኒቨርሲቲ የባህር ዳር ቴክኖሎጂ ኢንስቲትዩት በድህረ ምረቃ መርሃ ግብሩ 105 ተማሪዎችን በግንባታ ምህንድስና መስክ አስመርቋል። የምረቃ ስነ ስርዓቱ የክብር እንግዳ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ጽህፈት ቤት ኃላፊ አቶ ያየ ሐዲስ ተመራቂዎቹ በግንባታው ዘርፍ የሚታየውን የሙያ ስነ ምግባር ጥሰቶችና ብልሹ አሰራሮችን ሊታገሉ ይገባል ብለዋል።
የምንገነባቸው የኮንስትራክሽን ስራዎች ሁሉ በህይወት ላይ አደጋ የሚያስከትሉ እየሆኑ የመጡበት ሁኔታ ነው ያለው። ቴክኖሎጂው ሲያድግ ሌላ ማሰብን ስለሚጠይቅ፣ ስለዚህ እነዚህን challenge ኦች ሁሉና ከፍተኛ የሆነ የህዝብ ፍላጎት ልትፈቱ የተዘጋጃችሁና የሰለጠናችሁ አካላት ስለሆናችሁ፣ አሁንም በስራው ላይ ያላችሁ ስለሆናችሁ፣ ይህንን ግምት ውስጥ አስገብታችሁ በቀጣይ ህዝባችን ትልቅ ጥያቄ የሚያነሳበትና ይህንን ለማሳካት ደግሞ ሌት ተቀን በቁርጠኝነት እንድትገቡበት ነው ላሳስብ የምወደው።
የድህረ ምረቃ መርሃ ግብሩ በባህር ዳር ዩኒቨርሲቲ የባህር ዳር ቴክኖሎጂ ኢንስቲትዩት ከኢትዮጵያ መንገዶች ባለስልጣን፣ ከአማራ ውሃ ስራዎች ኮንስትራክሽን እንዲሁም ከአማራ ዲዛይንና ቁጥጥር ጋር በመተባበር የተዘጋጀ ነው።
የአሰር ኮንስትራክሽን ድርጅት ሰራተኞችና የአመራር አባላት ለታላቁ ህዳሴ ግድብ ግንባታ የገዙትን የ3.5 ሚሊዮን ብር ቦንድ ተረከቡ። የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ የህዝብ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት የገቢ ማሰባሰቢያ ዳይሬክቶሬት ዳይሬክተር ታገል ቀኑብህ የአሰር ኮንስትራክሽን ድርጅት ሰራተኞችና የአመራር አባላት ለግድቡ ግንባታ የፈጸሙትን የ3.5 ሚሊዮን ብር ቦንድ ባስረከቡበት ወቅት ህብረተሰቡ የጀመረውን ሁሉን አቀፍ ተሳትፎ አጠናክሮ መቀጠል እንዳለበት አስታውቀዋል። የአሰር ኮንስትራክሽን ድርጅት ዋና ስራ አስኪያጅ ኢንጂነር የማነ አብርሃ በበኩላቸው ለህዝቡ ኑሮ መሻሻል ከፍተኛ አስተዋጽኦ ለሚያደርገው ይህ ግድብ ድርጅቱ ቦንድ ለመግዛት ድጋፍ ማድረጉን ተናግረዋል። በቀጣይም የቦንድ ግዢውን አጠናክሮ እንደሚቀጥሉ ነው ዋና ስራ አስኪያጁ የገለጹት። ዘገባው የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው። ከውጪ የመረጃ ምንጭ ወዳገኘነው ዜና ነው አሁን የምናልፈው። በየትኛውም ሀገር ያለውን የሽብር ስጋትን ለመከላከል አሜሪካ ዝግጁ መሆኗን ፕሬዚዳንት ባራክ ኦባማ አስታወቁ። በሌላ በኩል ኢራቅ በሰሜናዊ ግዛቷ የቱርክ ወታደሮች በ48 ሰዓታት ውስጥ እንዲወጡ አስጠንቅቃለች። ሰለሞን ጸጋዬ ዝርዝሩን አዘጋጅቷል።
በአሜሪካ ካሊፎርኒያ ግዛት በሳን በርናርዲኖ የበጎ አድራጎት ማዕከል ላይ በተፈጸመ የሽብር ጥቃት 14 ሰዎች መሞታቸውን ተከትሎ ፕሬዚዳንት ኦባማ በሽብርተኝነት ጉዳይ ላይ መግለጫ ሰጥተዋል። ነጻነት ከፍርሃት የበለጠ ኃያል ነው ያሉት ፕሬዚዳንቱ አሜሪካ በየትኛውም ሀገር ያለውን የሽብር ስጋትን ለመከላከል ዝግጁ መሆኗን ተናግረዋል።
Our military will continue to hunt down terrorist plotters in any country where it is necessary.
የእኛ ጦር አስፈላጊ ሆኖ ካገኘው በየትኛውም ሀገር ያሉ የሽብር ሴራ ጠንሳሾችን ማደኑን ይቀጥላል። በመሆኑም ሽብርተኝነትን ለመዋጋት ዝግጁ ነን።
ፕሬዚዳንት ኦባማ ሽብርተኝነት ከእስልምና እምነት ጋር ፈጽሞ አይገናኝም፣ እንዲያውም ሽብርተኝነትን ለመዋጋት የእምነቱ ተከታዮች ዋነኛ አጋሮቻችን ናቸው ብለዋል።
We must enlist Muslim communities as some of our strongest allies rather than push them away through suspicion and hate.
የእስልምና እምነት ተከታዮች ሽብርተኝነትን በመዋጋት ጠንካራ አጋሮቻችን ናቸው።
That does not mean denying the fact that extremist ideology has spread within some Muslim communities.
ስለዚህ እነርሱን ከመጠርጠርና ከመጥላት ተቆጥበን ከእነርሱ ጋር ሽብርተኝነትን በጋራ ልንዋጋ ይገባል።
It is a real problem that Muslims must confront without excuse.
ፕሬዚዳንት ኦባማ ከዚህ በፊት በቦስተን ማራቶን፣ በቴክሳስ የጦር መመልመያ ካምፕና አሁን ደግሞ በካሊፎርኒያ ሳን በርናርዲኖ የተፈጸሙት የሽብር ጥቃቶች አዲሱ የሽብር ስጋት ደረጃዎችን ያሳያል ብለዋል። ይህ በእንዲህ እንዳለ ኢራቅ ከሰሜናዊ ግዛቷ የቱርክ ወታደሮች እንዲወጡ ጠይቃለች። የአይኤስ የሽብር ቡድን ለመውጋት በሚል ነበር ቱርክ ወታደሮቿን ወደ ኢራቅ ያስገባችው። የቱርክ ወታደሮች ወደ ኢራቅ የገቡት ከኢራቅ እውቅና ውጭ ነው። በመሆኑም በ48 ሰዓት ውስጥ ወታደሮቿን ማስወጣት እንዳለባት የኢራቅ የውጭ ጉዳይ ሚኒስትር ቃል አቀባይ አህመድ ጀማል አሳስበዋል።
የኢራቅ የውጭ ጉዳይ ሚኒስትር ቱርክ ወታደሮቿን በ48 ሰዓት ውስጥ እንድታስወጣ አስጠንቅቋል። ካልሆነ ኢራቅ ሁሉንም አማራጮች የመጠቀም መብቷ አላት።
ቱርክ በበኩሏ ወታደሮቿን ከሞሱል ከተማ 30 ኪሎ ሜትር ርቀት ድረስ ለማስወጣት ዝግጁ መሆኗን የዘገቡት ቢቢሲና ሮይተርስ ናቸው።
ተመስገን በየነ ነኝ። ስለተከታተላችሁ በማመስገን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የ7 ሰዓቱን ዜና በዚሁ አጠናቀቅን። ብሩህ ቀን።